ከ1983 ጀምሮ ሲቆጠር ሶስተኛው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ርዕሰ ብሔር ዶክተር ሙላቱ ተሾመ። የትውልድ ዘመናቸው ወደ ኋላ 62 ዓመታትን አጣቅሶ 1948 ላይ ያርፋል። የትውልድ ስፍራቸውም በኦሮሚያ ክልል ምስራቅ ወለጋ ዞን አርጆ ከተማ ነው። ከፊደል ገበታ ቆጠራ እስከ ሁለተኛ ደረጃ የትምህርት ማዕድን በሀገራቸው ኢትዮጵያ የተቋደሱት የኢፌዴሪ ፕሬዚደንት የዩኒቨርሲቲ ትምህርት ጅማሯቸው በቻይና ነው። በፈረንጆቹ 1976 የያኔው የ21 ዓመት ወጣት ለመጀመሪያ ጊዜ ቻይናን ረገጡ። በቤጂንግ የቋንቋና ባህል ዩኒቨርሲቲም የከፍተኛ ትምህርታቸው ጅማሮ ሆነም። 14 ዓመት፣ ሁለት ታላላቅ ዩኒቨርሲቲዎች፣ ሶስት ዲግሪ። በ21 ዓመታቸው ቻይና የደረሱ ወጣት በ35 ዓመት የጉልምስና መጀመሪያ ዕድሜያቸው በ Philosophy of Political Economy የተጀመረ ዲግሪን በዓለም አቀፍ ሕግ international law ሶስተኛ ዲግሪ ወይም PhD አድርሰው ከቻይና ታላላቅ ዩኒቨርሲቲዎች በአንዱ ፔኪንግ ዩኒቨርሲቲ የዶክትሬት ምሩቅ ሆነው ወጡ። ይህም ስኬት የትጋት፣ የምጡቅ አእምሮ ውጤት ነው እንዲሉ የአንድ ወቅት የዶክተር ሙላቱ መምህር።
Mulatu was extremely obedient.
ሙላቱ ከክፍል ጓደኞቹ ሁሉ በሳልና ትጉህ ተማሪ ነበር። ለሁሉም መምህራን ከፍ ያለ አክብሮትን ያሳያል። አብዛኞቹ ከአፍሪካ የመጡ ተማሪዎች በቻይና ቆይታቸው እንደ ሀገር ጎብኚ መዝናናትን ያዘወትራሉ። ሙላቱ ግን ሁሌም በትምህርትና በጥናት ላይ ጊዜውን ያሳልፋል። በርትቶ የሚያጠና ባለምጡቅ አእምሮ ተማሪም ነበር። የስራ ዓለም ዶክተር ሙላቱ ተሾመ ከ1983 አጋማሽ ጀምሮ የኢኮኖሚ ልማትና ትብብር ሚኒስትር ዴኤታ፣ የግብርና ሚኒስትር፣ ከ1994 እስከ 1997ም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው አገልግለዋል። ከዚህ አገልግሎት በኋላም በአምስት ሀገራት ቻይና፣ ጃፓን፣ ቱርክና አዘርባጃን የኢትዮጵያ አምባሳደር ሆነው ሰርተዋል። በአምባሳደርነት ቆይታቸውም ለኢትዮጵያ ብዙ ኢንቨስትመንትን የሳበ የስኬት ዘመን መሆኑን የሚያሳዩ ብዙ ኢንዱስትሪዎች ዛሬ በኢትዮጵያ ምድር አሉ። ከዚህ የስኬት ግልጋሎት በኋላ የመጣ በኢፌዴሪ የስልጣን ተዋረድ ከፍተኛውን ስልጣን ወደ መጨበጥ ከዶክተር ነጋሶ ጊዳዳ፣ ከአቶ ግርማ ወልደ ጊዮርጊስ ቀጥሎ ሶስተኛው ርዕሰ ብሔር ወይም ፕሬዚደንት ዶክተር ሙላቱ ተሾመ።
በሰጣችሁኝ ኃላፊነት በሙሉ ትጋትና ታማኝነት ለማገልገል የተቻለኝን ሁሉ ለማድረግም ጥረት አደርጋለሁ። የጣላችሁብኝን አደራ ለመወጣት በማደርገው ጥረት የምክር ቤት አባላትና መላው የሀገራችን ሕዝቦች ትብብራችሁ እንደማይለየኝ እምነቴ የጸና ነው።
መስከረም 30 2005 ዓ.ም የኢፌዴሪ ፕሬዚዳንት ሆነው ስለተሾሙት ዶክተር ሙላቱ የቀድሞ መምህራቸው ከልምድም ከስኬትም ከትምህርት ዝግጅትም አንጻር ለወንበሩ የሚመጥን ሹመት ሆነ እስኪሉ ድረስ ሹመቱ አሳማኝ ተባለም።
Suggested he do his postgraduate and doctorate studies in
ሙላቱ የሁለተኛና ሶስተኛ ዲግሪውን ለማጠናቀቅ 6 ዓመት በቂው ነበር። በዚህ ፍጥነት የማስተርስና ዶክትሬት ዲግሪውን ያገኘው ሙላቱ የሀገሩ ፕሬዝዳንት ሆኖ ሲሾም አልገረመኝም።
Elected president.
6 ዓመታትን በርዕሰ ብሔርነት። በፕሬዝደንት ሙላቱ የርዕሰ ብሔርነት ጊዜ ውስጥ በኢትዮጵያ አይረሴ ታሪኮች ተጽፈዋል። ፕሬዝደንቱ ስልጣን በፍቃዳቸው የለቀቁ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ከተተኪያቸው ዶክተር አብይ አህመድ ጋር በክብር አስተናግደዋል። ከትጥቅ ትግል እስከ ኢታማዦር ሹም በኢትዮጵያ መከላከያ ሰራዊት ታሪክ ውስጥ ጉልህ ድርሻ ያላቸው ጄኔራል ሳሞራ የኑስን በክብር የሸኙት ፕሬዝደንቱ ለአዲስ የኢፌዴሪ ጦር ኃይሎች ኢታማዦር ሹም ጄኔራል ሰዓረ መኮንንም ማዕረግ አልብሰዋል።
ከፍተኛ የኒሻን ሽልማት ለማበርከትና መልእክት ለማስተላለፍ በመቻሌ የተሰማኝን ወደር የለሽ ደስታ በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ለመግለጽ እፈልጋለሁ።
ታሪካዊ በተባለ የሁለት ሀገራት ስምምነት ለ20 ዓመታት በኩርፊያ ውስጥ የነበሩ ሀገራት ወደ ሰላም ስምምነት ሲመጡ ፕሬዚደንት ሙላቱ የሁለቱን ሀገራት መሪዎች በቤተ መንግስት አስተናግደዋል። ኢንቨስትመንትን በመሳብ ስኬትን የተጎናጸፉት ፕሬዝደንቱ ለዚህ የብርታትና ዲፕሎማሲ ውጤታቸው አምና ከቱርኩ አሊ አልቲንባስ ዩኒቨርሲቲ የክብር ዶክትሬት ካባን ደርበዋል። ዛሬ የፕሬዝደንት ዶክተር ሙላቱ የመጨረሻ የርዕሰ ብሔርነት ዕለት ናት። ይህም መስከረም 30 የተሰማ የመጨረሻ ንግግራቸው።
በሕዝቦቻችን መካከል የተስተዋለው የመደጋገፍና የመረዳዳት ሁኔታ አንድነትና ህብረታችንን የይስሙላ ሳይሆን ተፈጥሯዊ ገጽታ መላበሱን በሀገራዊ አንድነታችንም ተጠናክሮ የሚቀጥል በሕዝቦቻችን መካከልም ጊዜያዊ እንጂ መሰረታዊ ቅራኔ አለመኖሩን የመሰከረ እውነታ ነበር። ለአብነትም የጋሞ አባቶች በቅርቡ ሊፈጠር የነበረን ግጭት ጉዳት ለዘመናት ባቆዩት ባህላዊ እሴት የታደጉበት ተግባር ሁላችንንም እንደ ኢትዮጵያዊ ያኮራ ነበር።
ነገ ፕሬዝደንቱ በይፋ የርዕሰ ብሔርነት መንበሩን ይለቃሉ። የኢፌዴሪ የፌዴሬሽንና የሕዝብ ተወካዮች ምክር ቤትም ነገ አራተኛውን የኢፌዴሪ ርዕሰ ብሔር ይሾማሉ።